አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በአዋሽ ፈንታሌ አካባቢ በተደጋጋሚ በተከሰተ የመሬት መንቀጥቀጥ ሳቢያ 2550 ሰዎች ከቀያቸው እንደተፈናቀሉ ተገለጸ። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የአዋሽ ፈንታሌ ወረዳ አስተዳዳሪ አቶ አደም ባሄ በወረዳው ውስጥ ባሉ ስድስት ቀበሌዎች የመሬት መንቀጥቀጡ ከቀን ወደ ቀን እየባሰ ሄዷል ብለዋል። አስተዳዳሪው የመሬት መንቀጥቀጡ በቀን እስከ 9 ጊዜ የሚደርስበት ሁኔታ መኖሩንም ገልጸዋል። አቶ አደም መሬት፣ የተሽከርካሪ መንገድ እንዲሁም መኖሪያ ቤቶች የመሰንጠቅ ብሎም መፈራረስ መጀመራቸውን አስረድተዋል። አሁን ላይ ይበልጥ የመሬት መንቀጥቀጥ በተከሰተባቸው አካባቢዎች ያሉ ሰዎችን ወደ ሌሎች ስፍራዎች የማዛወር ስራ እየተሰራ መሆኑን ተናግረውናል። በቀጣይ ከቀያቸው ለተፈናቀሉ ዜጎች የሰብአዊ እርዳታ ለማድረስ ከክልሉ መንግስት ጋር እየተነጋገሩ መሆኑንም አክለው አስረድተዋል። የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን በፌዴራል እስረኞች መጨናነቁን ገለጸ። በክልሉ በሚገኙ ማረሚያ ቤቶች ውስጥ ያሉ ታራሚዎች በብዛት ከኦሮሚያና ከአማራ ክልል የሚመጡ እስረኞች መሆናቸውም ተገልጿል። በማረሚያ ቤቶችና በፍርድ ቤቶች መካከል ሰፊ ልዩነት በመኖሩ ታራሚዎችን ከማረሚያ ቤት ወደ ፍርድ ቤት ለመውሰድ ፖሊስ እየተቸገረ መሆኑን ተጠቁሟል። በክልሉ 250 የፌዴራል እስረኞች መኖራቸውም ተነግሯል። ኮሚሽኑ ስለ ታራሚዎቹ ጉዳይ ከክልሉ ፍትህ ቢሮ ጋር ብጻጻፍም መልስ አላገኘሁም ብሏል። በተጨማሪም የታራሚዎች ጉዳይ የሚጣራው በፌዴራል ሆኖ የተጠርጣሪዎቹ ማስረጃዎች ደግሞ በክልሎች በኩል የሚታይ መሆኑም ተነግሯል። በዚህ መካከል የ7 ቀናትና የ14 ቀናት ቀጠሮ እየተጠየቀ ነው፣ ገና ማስረጃው እየመጣ ነው እየተባለ ተጠርጣሪዎች እስከ 6 ወር ያለ ምክንያት ታስረው የሚፈቱበት ሁኔታ መኖሩንም ሪፖርተር ዘግቧል። በማዕከላዊ ኢትዮጵያ ክልል የአፈር ማዳበሪያ፣ የመኖና የእንስሳት በሽታ ክትባት እጥረት መኖሩ ተገለጸ። ከዚህ ባሻገር የቅመማ ቅመም ሕግ ክፍተቶች መኖር፣ ለአርሶ አደሮች የብድር አቅርቦት አለመመቻቸትና የገበያ ትስስር ክፍተት እንዳለም የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው ጉዳዩ ትኩረት ተሰጥቶት ሊሰራበት ይገባል ሲልም አሳስቧል። የክልሉ ግብርና ቢሮ ኃላፊ ተወካይ አቶ አህመድ ሀቢብ በክልሉ ያሉ ዞኖች የሚከሰተውን የግሪሳ ወፍና የአንበጣ መንጋን ለመከላከል የሚያስችል የመድኃኒት ርጭት የሚያደርግ አውሮፕላን ለሚያርፍበት ቦታ ግንባታ ድጋፍ እንዲደረግም ጠይቀዋል። በክልሉ የሚገኙ አርሶ አደሮችን የኑሮ ሁኔታ ለማሻሻልና የምግብ ዋስትና ለማረጋገጥ በርካታ ስራዎች እየተሰሩ መሆኑንም አክለዋል ሲል የሕዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ ላይ አስፍሯል። ፈረንሳይ አልጄሪያን በቅኝ ግዛት ባስተዳደረችበት ወቅት የፈጸመችውን ወንጀል እንድታምን የአልጄሪያው ፕሬዝዳንት አብዱልመጂድ ቲቡኔ ጠየቁ። ፕሬዝዳንቱ ፈረንሳይ ሀገራቸውን ከፈረንጆቹ 1830 እስከ 1963 ድረስ ባስተዳደረችባቸው ጊዜያት 5.6 ሚሊዮን ዜጎች ሕይወታቸውን አጥተዋል ብሏል። በርካታ ወንጀሎችም በሀገሪቱ ላይ ተፈጽሟል። ይህንን በገንዘብ ማካካስ አይቻልም ሲሉ አጽንኦት ሰጥተው ተናግረዋል። ፕሬዝዳንቱ ሀገራቸውን ከፈረንጆቹ 1841 እስከ 1847 ያስተዳደሩትን ጀነራል ቶማስ ሮበርት ቡጎድ ጨፍጫፊ ሲሉም ጠርተዋቸዋል። የአልጄሪያና የፈረንሳይ ግንኙነት መሻከሩን ተከትሎ የአልጄሪያው አምባሳደር ከፈረንሳይ እንዲወጡ ሲደረግ አልጄሪያ በሀገሯ የሚገኙትን የፈረንሳይ አምባሳደር ስቴፋኒ ሮማቴትን በጉዳዩ ላይ ማብራሪያ እንዲሰጡ መጥራቷ ይታወሳል ሲል ቲአርቲ ወርልድ ዘግቧል። ባለሀብቱና ፖለቲከኛው ኢሎን መስክ በጀርመን ምርጫ ጫና ለማድረግ ጥረት እያደረጉ ነው በሚል በጀርመን መንግስት ወቀሳ ቀረበባቸው። የቴክኖሎጂና ተሽከርካሪ ባለቤቱ ኤለን መስክ ኤክስ በተባለ የማህበራዊ መገናኛ ላይ በሚያጋሩ ጽሑፍ ለቀኝ ዘመሞች ድጋፍ እያደረጉ ነው ተብሏል። በጀርመን በኦላፍ ሾልዝ የሚመራው የጥምር መንግስት ከተሸነፈ በኋላ በመጪው የካቲት ምርጫ ይደረጋል። ኢሎን መስክ ቀኝ ዘመሙን በማሞካሸት ጀርመንን የሚታደጋት ይኸው ቀኝ ዘመሙ ቡድን ነው ማለታቸውም ተሰምቷል። የጀርመን መንግስት ውንጀላ የቀረበባቸው መስክ በተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከፍተኛ ሹመት የተሰጣቸው መሆናቸውም ይታወቃል።